ሰላም ለእናንተ ይሁን። ዛሬ ቸብዳ እንሰራለን። እዚህ ጋ የተከተፈ ቶማት አለ በረጅሙ፣ እዚህ ጋ ፍልፍላል፣ እዚህ ጋ ወረቃ፣ እዚህ ጋ ደግሞ ቃሪያ፣ የፈረንጅ ቃሪያ ማለት ነው፣ በረጃጅሙ የተከተፈ። እዚህ ጋ ሽንኩርት በረጃጅሙ የተከተፈ፣ እዚህ ጋ ደግሞ ቸብዳ ታጥቦ የተከተፈ። እዚህ ጋ ባዶ ጣቢ ላይ ቸብዳውን ውሃው እንዲመጥ እንጠብሰዋለን። እዚህ ጋር ደግሞ ሽንኩርቱን እናቁላላለን። እዚህ ጋር ቃሪያ ገብታብኛለች፣ ላውጣት። አያችሁት? እንዲሁ ውሃው ምጥጥ ካለ በኋላ ጋዙን እንዘጋዋለን። ቸብዳውን አሁን ሽንኩርቱ ጋር ጨምሬዋለሁ። ሽንኩርቱ ትንሽ ብራውን ሲሆን ነው የሚጨመረው። ቸብዳውን እዚህ ጋር ጨምሬዋለሁ። ከዚህ ቀጥዬ ደግሞ ቶማትና ጅልጅላን እጨምራለሁ። ሁለቱንም በአንድ ላይ ጨምሬያለሁ እና ደግሞ ሰጊር ፍልፍል ጨምሬያለሁ። ትንሿ ፍልፍል ማለት ነው። ትንሿ ቃሪያ። እንደዚህ ካደረግን በኋላ ጋዙን ቀንሰን እንከድነዋለን ለአንድ 10 ደቂቃ። ከ10 ደቂቃ በኋላ ቱም እንጨምራለን። ከዛ ደግሞ መሽሩም እንጨምራለን። አሁንም እንከድነውና ለ10 ደቂቃ እንተዋለን። ጋዙ ግን መቀነስ አለበት። ጨው የማይረሳ ነገር ነው። ጋዙን ቅንስ አድርገን ነው የምናደርገው፣ ቂጡ እንዳይዝብን ማለት ነው፣ ውሃ ስለማንጨምር። አያችሁት? አሁን ችፕሱን እንጨምር ማለት ነው። ስትሰሩ ሰፋ ያለ ድስት ካላችሁ በድስት መስራት ትችላላችሁ። ከሌለ ግን በጣቢ መስራት ትችላላችሁ፣ በመጥበሻ ማለት ነው። አሁን ይህንን እንከድነዋለን። ከ10 ደቂቃ በኋላ ተመልሰን እናየዋለን። ከ10 ደቂቃ በኋላ ቁንዶ በርበሬ ወይም black pepper፣ እዚህ ጋር ሚጥሚጣ ወይም ደቁስ ይሉታል እነሱ፣ ሩብ ሩብ ማንኪያ እንጨምራለን። በዘር አይጨመርም። የምንጨምረው ጨው፣ ቁንዶ በርበሬና ሚጥሚጣ በስ። ከዛ አንድ ለ20 ደቂቃ ጋዟን እንደዚህ ቅንስ አድርገን ለ20 ደቂቃ እናስቀምጠዋለን። ከዛ በኋላ ለመብላት ዝግጁ ማለት ነው።